አርቲስቱ ከቲያትር ትምህርት ክፍል ተመርቆ ከወጣበት ጊዜ አንስቶም እርግጥ ነው የተለያዩ ገጸ ባህሪያትን ተላብሶ ተጫውቷል። በርባንን ሆኖ ሲሰራ ጭካኔን የመላበስ ብቃቱን አስመስክሯል። አሁን አሁን ግን ገራገር የዋህ ባህሪያትን ተላብሶ መጫወቱ በተለያዩ የህብረተሰብ ክፍሎች ዘንድ የተለያዩ ስሜቶችን መፍጠሩ አልቀረም። ወይዛዝርቱ በሐዘኔታ ዓይን ይመለከቱታል። ወንዶቹ የምን መዝረክረክ ነው እሱ ወንድ አይደለም እንዴ? ቆፍጠን በል እንጂ ይሉታል። አርቲስት ሚካኤል ተምሬ ከገነት የሺጥላ ጋር ቆይታ አድርጓል።
እሺ አርቲስት ሚካኤል ታምሬ እንዴት ነህ? ሰላም ነህ? ጤና እንዴት ነው?
ሰላም ነኝ፣ ሰላም ነኝ። በጣም ደህና ነኝ።
ታመህ ታውቃለህ ሚኪ?
አዎ፣ ምንድን ነው መሰለሽ እታመማለሁኝ፣ ግን እናቴ፣ እኔ የነርስ ልጅ ነኝ። እናቴ ነርስ ናት። እና የነርስ ልጅ ደግሞ በበሽታ አይችልም። አዎ አይችልም።
ለምን? እንደውም ይችላል እንጂ።
አይ አይችልም። ምንድን ነው መሰለሽ ገና ሲታመም መድኃኒት በላይ በላዩ በላይ በላዩ ነው የሚሰጠውና እንደዛ አይነት ነውና እንደውም ምን ይሉኛል መሰለሽ ጓደኞቼ፣ ክብር የፈለገ በሽታ አንተ ጋር ይመጣል ይሉኛል።
ምን ለማለት ነው?
እኔ ጉንፋንንም አክብሬ ነው በደንብ በቃ እንትን ጋቤን ለብሼ ሻይን እየጠጣሁ ከቤት አልወጣም እና ከፍ ያለ ነገር አላመመኝም እስካሁን። ግን ለሚመጡብኝ በሽታዎች ግን የምር በቃ በክብር ነው ማስተናግዳቸው።
እናትህ ቤት ስላሉ አይመስልህም? እንደው እንዲንከባከቡ ፈልገህ?
አይ በህይወት የለችም እናቴ። አሁን ግን በፊት ጀምሮ ነርስ ናት ያው እና በሙያዋ ነርስ ናት፣ ነርስ ነበረች። ስለዚህ ከድሮ ጀምሮ ያ እንትን ነበረኝ። ዝናብ መጥቶኝ እንኳን ስመጣ ከትምህርት ቤት ዝናብ አይመስልም፣ ውሃ ወርዶብኝ የመጣው አይመስልም። በቃ ብርድ ይመታሃል ምናምን ብላ በጋቢ ጠቅልላ ምናምን እንደዚህ እንደዚህ አይነት ነገር አላትና
በአጠቃላይ አሞላቀው ነው ያሳደጉ።
መሞላቀቅ ሳይሆን በተለይ መንከባከብ።
መንከባከብ።
አዎ ከመንከባከብ ትንሽ ከፍ ይላል፣ ከመሞላቀቅ ትንሽ አነስ ይላል።
መሀል ላይ ያለውን አብሬ እንትን እንውሰድ።
መሀል ላይ፣
እንዴ ነው ሚኪ ትምህርት ቤትስ? ትምህርት ቤት አሁን ሚኪ እንግዲህ ቲያትር፣ ፊልም በጣም ያንተ ሆኗል እና ትምህርት ቤት እያለ ግን እንግዲህ ይሄ maybe በትምህርት መጀመሪያውኑ አስበው ያልመጣው ሙያ ይመስለኛል። በምን አጋጣሚ እዚህ ውስጥ ገባ?
ዩኒቨርሲቲ ስገባ አስቤ ነው የገባሁት። ማለት ይህንን ቲያትር መማር ፈልጌ ነው የገባሁት። አዎ elementary ያለው በጣም active ነበርኩኝ ስልሽ ለምሳሌ ባንዲራ ሲሰቀል እኔ የደርግ ልጅ ነኝ፣ የደርግ ጊዜ ማለት ነው። እና ኢትዮጵያ ኢትዮጵያ የሚባል መዝሙር አለ።
ሚኪ ታዲያ መቼም የኢህአዴግ አትሆን።
አዎ እኮ ታሁን ኃይለ ስላሴ አለ።
ኃይለ ስላሴም አትሆን።
እኔ የደርግ እና ኢትዮጵያ ኢትዮጵያ ሲባል ባንዲራ የምሰቅለው እኔ ነኝ። በቃ active ስለሆንኩኝ ማለት ነው። ከዛ ወዲያው ግጥም አነባለሁ ደግሞ ለተማሪው እንደተሰለፈ ማለት ነው። ግጥም አነባለሁኝ። ከዛ አጭር ድራማ ይቀርባል። አሁን ቀጥሎ ሲባልም ትንሽ አጭር ድራማ ውስጥም አለሁኝ። ከዛ ሳምንቱን ደግሞ የረበሹ ልጆች ይገረፋሉ ሲባልም አለሁኝ። እዛም እገረፋለሁ ደግሞ ሰልፌን ተቀብዬ ማለት ነው። አዎ እና በ active ነበርኩኝ እዛ። እና አንድ አስተማሪ ዮናታን የሚባል ግፋበት ይሄ ነገር እኮ ጥሩ ነው ምናምን ይለኝ ነበረ። እና ያቺ እንትን ነበረች መነሻዋ ያቺ ነበረች። High school እንትን ነው አቃቂ አድቬንቲስት ነው የተማርኩት አዳሪ ትምህርት ቤት mini media ዎች ውስጥ ምናምን እሳተፍ ነበረ። ዩኒቨርሲቲ ከገባው በኋላ ግን ያው ቲያትር department እንዳላወቅኩኝ ቲያትር department እንዳለ ከዛ ጀምሮ በቃ እዛ ነው ፈልጌ የገባሁት።
ግን እንደው እናትን ተከትለህ የሐኪም ለመሆን እንደዚህ አስበህ አታውቅም?
አይ አላቅም። ታላቅ እህት አለችኝ፣ እሷ ሐኪም ናት። በቃ እሷን ተከትላለች። እኔ ሐኪም ለመሆን አላሰብኩም። ይልቅ ቲያትር department ገባሁኝ አልኩኝና እንግዲህ ወላ አባቴም እናቴም ምን ይሉ እንደሆነ እርግጠኛ አልነበርኩም። ማለት ደስ ይላቸው ይሆን ወይስ ይደብራቸው ይሆን እርግጠኛ አልነበርኩም። እና ለአባቴ ነገርኩት፣ ቲያትር department ገብቻለሁ አልኩት። እና አባቴ ያው ጥሩ ነው ጥሩ ነው አለ። ይሄ እኮ በጣም ከ art ከሚባለው እንትን ውስጥ በጣም ረቂቁ art እሱ ነው፣ ጥሩ ነው ምናምን አለ። እና እናቴ ናት በቃ ድንግጥ አለች። እንደው ሚኪዬ እንደው ቁም ነገር ነገር ብትማር አይሻልም ነበር ምናምን አለች። አይ ቁም ነገር እኮ ነው ይሄ ምናምን አልኳት። እኔ የምልህ ግን ዲግሪ ይሰጧችኋል መጨረሻ ላይ አለችኝ። ለመደገስ እኮ ነው።
አዎ ያው ጫፍ ጫፉ ላይ ትንሽ የተቀዳደደ ነው እንጂ ይሰጡናል ምናምን አልኳት። እና በቃ ከእሷ more የሆነ የቢሮ ሰው ምናምን ሆኜ ብታየኝ ደስ ይላት ነበረ።
እንደውም ልጠይቅ ነበር፣ የቢሮ ሰራተኛ ብትሆን እንደው ምን ጠረጴዛ ወንበር ላይ ቁጭ ብለህ ኮት ምናምን አድርገህ ሸሚዝ አድርገህ እንዴት አይነት ሰው ነበር?
ውይ ውይ፣ አይ አልችልም፣ አልችልም። በጣም በእርግጠኝነት የምነግርሽ ደስተኛ ሰው አልሆንም። ማለት መቼም የህይወት ጉዳይ ከሆነና ደሞዝ ግድ ማግኘት ካለብኝ ላረገው እችል ይሆናል። ግን እኔ በጣም በቃ አልችልም። ይሄ ከረባት አድርጎ እኔ አሁን ከረባት አድርጌ ለቲያትርም ለሆነ ጉዳይም እንኳን አድርጌ ዋልኩ ቀን እንዲህ እጄ በካቴና ታስሮ ያለ ነው የሚመስለኝ። ጉሮሮዬን እንዲህ ስነካካ ነው የምውለው። እኔ አልችልም።
በጣም ሚኪ፣ እንደው መቼም ሚኪ ዳና ወደ መባል ደርሰሃል። ሚካኤል ዳና የሆነ እንደዚህ በቅንፍ ውስጥ የሚቀመጡ ነው። More የበለጠ ከሰራሃቸው ነገሮች ዳና ላይ ጎልተህ ወጥተሃል። ዳና የቴሌቪዥን ድራማ ላይ፣ ዳና ላይም ሌላም ላይ ሳይ ሚኪ የዋህ ገራገር አይነት ገጸ ባህሪዎችን ነው የምትጫወተው። ወፈር ስለምትል ነው ወይስ ባህሪም እንደዛ ነው?
መሰለኝ ወፈር ስለምል ነው። ባህሪን በተመለከተ ይላሉ አንዳንድ፣ አሁን ዳና ሲጀመር አዜብ ወርቁ ነበረች መጽሐፍ የጀመረችውና ስለ character ኡ ስናወራ አይ አይቸግርህም ያንተው የራስህ character ማለት ነው ምናምን ብላኛለች። ስልሽ አሁን እኔ ስለ ራስሽ እኔ እኮ በቃ የዋህ ነኝ፣ እኔ እንትን ነኝ ምናምን ነገር የምትይው ነገር ስለ ራስሽ የሆነ የሚሰማሽ ነገር ሊኖር ይችላል። ግን አንዳንድ ጊዜ አንዳንድ ሰዎች አላጋጠሙሽም? እኔ እኮ እኔ ቂም አልይዝም፣ እኔ በጣም ሆዴ እንትን ነው ምናምን ይሉና እና ይገርምሃል የዛሬ 15 ዓመት እንትና እንዲበድሎኝ ምናምን ብሎ ያወራልሻል። ስለዚህ አሁን እኔ አሁን የዋህ ነኝ ምናምን ብዬ ነገ የሆነ ተንኮል ስሰራ ልገኝ ይችል ይሆናል፣ አላውቅም። ግን የሰው ምን ስለ እኔ ምን ያስባል ሌላው ሰው የሚለው ነው።
ዳና ላይ ያለው ሚኪ የዋህ ነው በጣም በጣም፣ በቃ የሚገርም የዋህነት ነው ያለው። አሁን በቅርብ አላየውም። በእርግጥ ተለውጦ ከሆነ እሱን አይቶ ሰው ግን ምንም አይልህም፣ አስተያየት አይሰጥም። መንገድ ላይ የዋህነትን አያደንቅም። ሴቶች ደግሞ ይወዳሉ መሰለኝ እንደዛ አይነት ሰው።
አዎ፣ ሴቶቹ በእድሜ ይለያያሉ። አሁን ለምሳሌ እንዴት መሰለሽ፣ ብዙ እናቶች በተለይ ተለቅ ተለቅ ያሉ እናቶች፣ ለእናቶች ወንድ ልጃቸው ሁል ጊዜ የዋህ ነው። እሱ ምንም አያውቅም እኮ ምናምን ነው የሚባለው። ሴቷ እሷ ቆቅ ናት፣ እሷ ለራሷ አታንስም፣ እሱ የዋህ ነው ነው የሚባለው። የብዙ ብዙ ቤቶች ላይ እናቶች እንደዛ ናቸው። ወንድ ልጃቸው የሚያውቅ አይመስላቸውም። እና ብዙ እናቶች መንገድ ላይ ሲያገኙኝ የኔ ጌታ ብለው በቃ ስመው ምናምን ነው እንትን የሚሉኝ። ወጣቶቹም አላቸው እንደ ማለት የሆነ በቃ እኔ እንትን የሆንኩ ነው የሚመስለኝ፣ እኔ የታመምኩ ምናምን ሁሉ ነው የሚመስለኝ እኔ ደህና ነኝ ሲሉኝ። እና ያው እንደዛ ደግሞ ሲያበዙብሽ እኔም አብሬ መሽኮርመም እጀምራለሁ። ደህና ነኝ ምናምን ማለት እጀምራለሁ። እና ሴቶቹ ብዙ እንደዛ ናቸው።
ወንዶቹስ ይናደዱ ይመስለኛል።
ወንዶቹ አይ ምንድን ቆፍጠን በል፣ ምንድን ነው እዚህ መዝረክረክ ነው የሚሉኝ ብዙዎቹ። አንዳንዶቹ ግን በቃ ለ father ህ ያለ በጣም ያ ተንኮለኛ ነው ምናምን ይሉኛል ወንድሜን። እና ወንዶቹ ላይ ያለው አትዝረክረክ ነው።
አትዝረክረክ።
አዎ።
ሚስትስ እንደው ባለቤት ምን ትላለች?
አይ ብዙ comment አታረግም።
የሆንከውኑና
አዎ፣ ምንም የስራ ነገር እንደሆነ ነው የምታውቀው።
እሺ እንግዲህ ሚኪ ያው ስራዎች በጣም ብዙ ናቸው እንዳልከው ቅድም እንትና አልጠቅስም እና ግን የራስ ስራ የሆነ አሁን ከመተወኑ ውጪ እንግዲህ ትወናን ያው በትምህርት ቤት በቲያትር ተምረኸዋል። እንደው ድርሰትና ዝግጅቱም እንዲሁ ትምህርት ቤት ያው የሚነካካ ይመስለኛል። ድርሰት ግን ተፈጥሯዊ ነገርን ይፈልጋል እና አሁን እሱም ውስጥ ገብተሃል። ተፈጥሮ ለዛ የሰጠ ነው ማለት ነው።
ማለት የሰጠ መሆኑን እውነት ለመናገር አላቅም ነበረ ስልሽ ብዙውን ጊዜ በትወናና በዝግጅት ነበረ እንትን ማሳለፍ የነበረው። እና ግን ምንድን ነው አሁን ትምህርት ቤት አሁን ዩኒቨርሲቲም እያለሁ ትምህርት ቤት የጻፍኳቸው ነገሮች በሙሉ አስተማሪዎች በጣም ነበር የሚወዷቸው፣ የሚያደንቋቸው። እና በቃ መጻፍ አለብህ ይሉኛል። እንደው ለትንሽ የማውቀው መሰለሽ ትንሽ ስንፍና አለችብኝ።
የሆነ ነገር እርግጠኛ ሳልሆን እንትን ማለት አልፈልግም። እና ባለፈው አንድ የሰራሁት የጻፍኩት ፊልም ነበረ።
ምን ይባላል?
ጥቁር እንግዳ። ጥቁር እንግዳ ጥሩ ነው። አሁን ሰውም የነበረው ተቀባይነትም ጥሩ ነው። በተለይ ደግሞ የፊልሙ community፣ በተለይ ፊልም ሰሪው ምናምን እነሱ በጣም ጥሩ ስራ እንደሆነ ነግረውኛል፣ ባለሙያዎቹ ማለት ነው። ስለዚህ አሁን እዛ ላይ መግፋት ፈልጋለሁኝ።
አዎ፣ መጻፍ ትፈልጋለህ ማለት ነው።
መጻፍ ፈልጋለሁኝ።
Directing አይከብድም?
ይከብዳል። Directing ይከብዳል። ለምን መሰለሽ? Directing አሁን አንዱ ነገር ሁሉም የየራሱ አሁን እንትን ተዋናይም ሁሉም የየራሱን አይነት እንትን ይዞ ነው የሚመጣው። ስለ character ኡ፣ ስለ ገጸ ባህሪው የየራሱ አይነት አመለካከት በራሱ መንገድ ገብቶት ነው የሚመጣው። ስለዚህ እያንዳንዱን ገጸ ባህሪ አንቺ በምትፈልጊው አይነት መቃኘት ይጠበቅብሻል። ሁለተኛው ከባዱ ነገር ውሳኔ። ውሳኔ ስትወስኚ፣ አንድ ውሳኔ ስትወስኚ ሁል ጊዜ የምታስቀይሚው የሆነ ወገን ይኖራል። ለምሳሌ ካሜራማኑ እንደዚህ ፈለገ፣ light እና እንትን የሚሰራው ሰውዬ ደግሞ አይ እንደዚህ ቢሆንልኝ ነው የሚሻለው አለ። መጨረሻ መወሰን ያለብሽ አንቺ ነሽ። አይ በካሜራማኑ ይሁን ካልሽ ያው እንትኑ ትንሽ ቀየም ይላል፣ light man ኡና ምናምኑ ይላል። ያ ሲሆን ምንድን ነው መሰለሽ የሚሆነው፣ ይሄ ሁሉንም አንድ ያለብኝ ችግር እንዲህ ሁሉንም ሰው ደስ ማሰኘት ፈልጋለሁኝ። ብዙ ጊዜ ሁሉንም አድርገሽ አትችይም።
ቀጭን ሆነህ ታውቃለህ?
አላቅም። አዎ፣ ቀጭን ሆኜ አላቅም።
መሆንስ ፈልገህ ታውቃለህ?
አይ አላቅም፣ አልፈልግም። ማለት ምንድን ነው መሰለሽ፣ አሁን ካለሁበት ትንሽ መቀነስ ፈልጋለሁኝ እንጂ አልፈልግም።
እንደኔ መሆን ምግብ ታበስላለህ እንጂ?
አዎ። በፍጹም፣ የበሰለ መብላት ነው እንጂ። አዎ።
አታበስልም ጭራሽ?
አዎ፣ አልችልም።
ሼፍ ሆነህ አየሁ ባለፈው።
እኮ አዎ፣ ሞከር እንትና ሞክር አለኝና በጣም ግን አድካሚ ነገር ነው ማለት፣ አዎ አድካሚም ነው። የግድ በቃ enjoy ልታደርጊው ይገባል ለመስራት። አሁን ሰርቼ እዛን ቀን ለመብላት ፈልጌ ምንም በቃ ስራ ነው የሆነብኝ።
አይደል? ደከመ።
ደከመኝ።
ድካሙንም የሰዎቹንም ልፋት አይደለ?
በጣም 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 ኃይለኛ እውቀት ነው፣ እውቀት ነው።
ጌጣጌጥ አታደርግም? ጌጣጌጥ ስል ሀብል፣ ቀለበት ምናምን አላይም።
አላረግም ምንም።
ምን ነው? Allergic ነኝ አትለኝም?
Allergic ሳልሆን ምንም ብዙ አይመስጠኝም እንደዚህ አይነት ነገር። በቃ የምፈልጋቸው ነገሮች ሰዓት፣ በቃ እጅ ላይ ሰዓት ካለ በጣም በቂ ነው።
ቲያትር ስትማሩ maths ጠላታችሁ ነው ይባላል። እንዴት ነው maths?
አይ maths በጣም ቀሽም ነኝ እኔም።
እውነት?
በስመ አብ በጣም ቀሽም ነኝ።
እንደው ማትረሳው ፈተና ሲደርስ የ maths መቼም ትንሽ
ምንድን ነው መሰለሽ ማድረገው፣ ለማለፍ የሚያስፈልገኝን የሆነች አንድ ወይ ሁለት chapter በደንብ አድርገው እንዲያስረዱኝ ያደርጋለሁኝ። አሁን ለምሳሌ set ምናምን አለ አይደለም፣ ከ chapter ኦቹ አንድ ሁለት chapter ብቻ በደንብ አጠናለሁኝ። ከዛ እነሱን እዛ ያሉትን እነሱን እመልሳለሁኝ። በቃ ስለዚህ የማለፊያ እንትኔን አመጣለሁኝ
እንጂ ብዙ
አልወድም። በእኔ እንዲህ የሆነ ነርቬ ሁሉ ነው እንትን የሚለው፣ ይሄ x square y ምናምን ሳይ ብስጭት ነው የሚያደርገኝ ሁሉ አሁን።
እንደ ጠላት ነው የምቆጥረው።
አዎ፣ ደህና ተገላግየዋለሁ። ይኸውልሽ።
በጣም ስለ ሰፈርህ አውራኝ እስቲ። የሰፈርህ እንዴት ነው ውስጥ ያለው ስዕሉ የሰፈር?
ስለ ሰፈሬ ምንድን ነው መሰለሽ፣ እኔ ትምህርት ቤት የተማርኩት ብዙ እንትን ነው፣ አዳሪ ትምህርት ቤት ስለሆነ ይሄ ያው ከአካባቢ ጋር ምናምን የተለየ attachment የለኝም።
በጣም አመሰግናለሁ። መልካም የስራ ጊዜ ይሁንልህ።
በጣም አመሰግናለሁ ለሰጠሽኝ እድል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።